ይሁን። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ጌታ ነው። እንኳን ለ2020 በሰላም ጌታ ደረሳችሁ። ደረሳችሁ ሳይሆን እንኳን አደረሳችሁ ነው ያልኩት። ኢየሱስ ጌታ ስለሆነ አሜን፣ ሃሌሉያ። ኢየሱስ ይባረክ። እንግዲህ ስንጸልይ ነበረ። እግዚአብሔር መልካም ነው። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። ከዚህም በኋላ እንጸልያለን። ትንሽ ደቂቃ፣ ትንሽ አጭር ነገር በልብ ያለውን ካካፈልኳችሁ በኋላ፣ እግዚአብሔር መልካም ነው። እግዚአብሔር ዓመታትን ያቀናጃል። ያው እንግዲህ ስለተቀነጃጁልን ነው እግዚአብሔር እነዚህን ቀናቶች እንድናይ ደግነትን አድርጎልን የተሰበሰብነው እና እንደ ባለመብት አይደለም ቀናቶቹን የምንወስደው፣ ከእግዚአብሔር ደግነት እንደተደረገለት ሰው፣ ዓመታት ደግሞ ከእግዚአብሔር ባላማ እንደወጡለት ሰው ነው የምንወስደውና ዓመት በእጃችሁ ሲገባ፣ ቀናቶች በእጃችሁ ሲገቡ ከገቡበት በላይ የገቡበትን ዓላማ ማወቅ important ነው። እግዚአብሔር ደግሞ ይህንን ዓመት ለምን ጨመረልኝ ብሎ ማሰብ፣ ይህንን ዓመት እንዴት ሰጠኝ ብሎ ማሰብ ጥሩ ነገር ነው እና ብዙ ሰው ወደዚህ ዓመት በተለያየ መንገድ ነው የሚገባውና እኛም የገባንበት ሌሎቹም የገቡበት አገባብ ግን አንድ እንዳይሆን ልዩ የሚያደርገው የዓመቱን purpose መረዳት ነው። ቀኑ የመጣበትን ዓላማ መረዳት ነው። እግዚአብሔር ዓመታትን በቸርነቱ እንኳን ቢሰጥ ግን የሰጠበት ቸርነት ከዓላማው የወጣ ቸርነት ነው። ከበጎነቱ ብቻ ሳይሆን ከ purpose የወጣ ደግነት፣ ከዓላማው ለእናንተ ቀኑ ያስፈልጋል ያለበት ዓላማ ስላለው ነው። እና እንግዲህ መኖራችሁ በእናንተ እግዚአብሔር አለመጨረሱን ያሳያል። አላችሁ ማለት አልጨረሰም ማለት ነው። አልጨረሰም ማለት ግን ትጨርሳላችሁ ግን ማለት አይደለም። እግዚአብሔር ያልፈለገውን ሩጫ የሚሮጥ በጣም ብዙ ሰው ስላለ፣ ዛሬ ግን እንግዲህ እግዚአብሔር በቀኑ ላይ ያመጣበትን ዓላማ በማሰብ ያንን እግዚአብሔር የሚወደውን ሩጫ ለመሮጥ እንግዲህ ቀኑን የምናስብበትን እሳቤ መቀየር ጥሩ ነገር ነው። ይሄ ቀን ከእግዚአብሔር ነው የተሰጠኝ፣ መብቴ አይደለም፣ እግዚአብሔር አስቦ ሰጥቶኛል ስላችሁ በቀኖቻችሁ ላይ ደግነትን ለማድረግ፣ የእግዚአብሔርን ፈቃድ ለማድረግ ማሰብ ትልቅ ትልቅ ነው ለእናንተ ለእያንዳንዳችን። እና ዝም ብለው በቃ መብታችሁ ስለሆነ ማንም እንዳለፈ ያለፍንበት አይደለም። የማያሳልፍ ብዙ ነገር በነበረበት ነው ያለፋችሁት። ስላለፋችሁ ደግሞ እግዚአብሔር ስራ እንዳለው ማወቁ ጥሩ ነው። ግን በአመቱ ላይ አንድ ነገር ሳስብ ነበረ፣ እግዚአብሔር በጣም ልቤን inspired ያደረገበት። እንግዲህ ህይወት ካለ አብሮት ያሉ ነገሮች አሉና እዛች ላይ አንድ ነገርን እንድናስብና አንድ ነገር እንድናደርግ በልቤ ያለ ዛሬና ፊልጵስዩስ ላይ ምዕራፍ 4 ላይ ያለ ቃል ነው። ሐዋርያ ሥራ ምዕራፍ 7 ደርሰናል። የሚቀጥለው ሳምንት ምዕራፍ 7ን ነው የምንቀጥለው። ዛሬ ግን ልክ አጭር፣ ብዙ ደቂቃም አልቆይም። ይሄንን ቃል እንደ አንድ መርህ እንድንሰማውና እንድናደርገው ላወራላችሁ ፈልጋለሁኝ። ከቁጥር 2 ጀምሬ ላንብበው። ከቁጥር 1 ምዕራፍ 4 ፊልጵስዩስ ምዕራፍ 4 ወደ ፊልጵስዩስ ሰዎች ምዕራፍ 4 ከቁጥር 1 ጀምሮ። ስለዚህ የምወዳችሁና የምናፍቃችሁ ደስታዬና አክሊሌ የምትሆኑ ወንድሞቼ ሆይ እንዲሁ በጌታ ቁሙ ወዳጆች ሆይ ይላል። በአንድ ሐሳብ በጌታ እንዲስማሙ ኤዋድያንን እመክራለሁ፣ ሴንጢቄንንም እመክራለሁ። አንተም ደግሞ በሥራዬ አብረህ የተጠመድክ እውነተኛ ሆይ እንድታግዛቸው ለምንሃለሁ። ስሞቻቸው በሕይወት መጽሐፍ ከተጻፉት ከቀሌምንጦስን ደግሞ ከኔ ጋር አብረው ከጠሩት ከሌሎች ጋር በወንጌል ከኔ ጋር አብረው ተጋድለዋልና ይላል። ቀጥሎ ግን ያለችውን paragraph ነው የምፈልገው። ሁልጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ። ገርነታችሁ ለሰው ሁሉ ይታወቅ፣ ጌታ ቅርብ ነው። በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ። አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁን ሀሳባችሁን በክርስቶስ ኢየሱስ ይጠብቃል የምትለው ነው። ድጋሚ ላንብባት። ሁልጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ። ገርነታችሁ ለሰው ሁሉ ይታወቅ፣ ጌታ ቅርብ ነው። ጌታ ምንድን ነው? ቅርብ ነው። በነገር ሁሉ በጸሎት እና በምልጃ ከምን ጋር? ከምስጋና ጋር። በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ። አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁን ሐሳባችሁን በክርስቶስ ኢየሱስ ይጠብቃል። እንግዲህ በዚች ቃል ነው ዛሬ አሳውቁ እንጂ አትጨነቁ የሚል አጭር ነገር ነው የምናወራው። እንግዲህ ምን በሉ እንጂ አሳውቁት እንጂ አትጨነቁ ነው። በቃ የዛሬ ስብከቴ አሳውቁ አትጨነቁ ነው። እንግዲህ በሰው ሕይወት ውስጥ የሚመጡ የተለያዩ challenge ኦች ወይ ጭንቀት ወይ ልመና ናቸው። ልመናና ጭንቀት ግን አብረው ሊሆኑ አይችሉም። እና እዚህ ጋር አትጨነቁ ብሎ በልመናና በምልጃ ከምን ጋር ለዛው ከምስጋና ጋር ለእግዚአብሔር አሳውቁት ብሎ የጻፈበት፣ ከላይ ግን በጌታ ደስ ይበላችሁ ደስታችሁን በጌታ አድርጉ ብሎ የጻፈበት፣ ወረድ ብሎ ደግሞ ሐሳባችሁን በክርስቶስ ኢየሱስ በሰላም ይጠብቃል ብሎ በጣም ብዙ ብዙ ማጀቢያ ያለው፣ ብዙ ማጀቢያ ያለው ግን አንድ ነገርን ለማስወገድ የተጻፈ paragraph እንደሆነ ማስተዋል ቀላል ነው። ይሄ ሁሉ የተባለበት አትጨነቁ ለማለት ነው። አትጨነቁ ብሎ አንደኛ ደስ ይበላችኋል፣ በጌታ ደስ ይበላችኋል እና የሚያስጨንቃችሁ እንኳን ነገር ካለ ለጌታ አሳውቁታል። ለጌታ ምን በሉት አለ? አሳውቁት። በምን አለ? ልመናና ካስፈለገ ምልጃ ይሁን። ልመናና ምልጃ ግን still ጭንቀት እንዳይሆን ምስጋና ጨምሩበታል። አሁንም ምስጋና የተጨመረበት ከጭንቀት ለመገላገል ነው። ምስጋና ማለት ሰሚነ ደግነ ያላችሁ እንድታደርጉት ነው። ከዛ በኋላ ምንድን ታውቃላችሁ? ከዚህ ሁሉ በኋላ ደግሞ አእምሮን የሚያልፍ ምክንያቱን የሚያልፍ የክርስቶስ ሰላም ሐሳባችሁን የእግዚአብሔር ሰላም በክርስቶስ ይጠብቃል የሚል። እንግዲህ ዛሬ የመጀመሪያ ቀናችን ነው፣ የማህበር ስብሰባችን ማለት ነው። ስለዚህ እዚህ ላላችሁ ሰዎች የሚቀጥለው ዓመታችን ላይ ምርጫ መርጠን ነው የምንሄደው፣ ወይ ልንጨነቅ ወይ ልናሳውቅ። በቃ ካስፈለገ እዚችው ጋር የሚያስጨንቋችሁ ነገሮች ሁሉ ልመና አድርገናቸው እንወጣለን። እነዚህ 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 ነገሮች አሉ ጌታዬ፣ ከዚህ በኋላ አልጨነቅባቸውም እወቃቸው ብለን ማለት ነው። እስቲ አሜን በሉ። እስቲ በቃ እወቃቸው እነዚህ ነገሮች የምንበላቸው እስቲ እወቃቸው በሉ። ስናቅ በልመናና በምልጃ እናቀርብለትና አመስግነ ነው። ከዛ በኋላ ደግሞ ቀጥሎ ሰላሙን ጠርተንበት እንወጣለን። ብዙ ሰው በህይወቱ ከሚጎተትበት ነገር አንዱ መፍትሄ ሊሰጠው በማይችል በራሱ አቅም ሊሰሩ በማይችሉ ነገሮች ላይ የራሱን አቅም ተጠቅሞ መፍትሄ ለመስጠት መሞከሩ ነው። ጭንቀት ማለት መለኮት ጣልቃ በሚገባበት ጉዳይ ሰው ሲንደፋደፍ ማለት ነው። ወይም ደግሞ እግዚአብሔር ጣልቃ ሊገባበት በሚገባበት ጉዳይ ላይ ሰው ትልቁን ሮል ወስዶ እግዚአብሔርን ከእግዚአብሔር ጣልቃ ገብነት ውጭ የራሱን ጣልቃ ገብነት በመክተት act ሲያደርግ ማለት ነው። እኔ እግዚአብሔር ስለሚቀጥለው ቀናቶቼ አሳውቅ እንጂ አትጨነቅ ነው ያለኝ። ምንም በቃ ምንም ልጄ ብሎኛል ዛሬ ጠዋት አሳውቅ እንጂ አትጨነቅ ብሎኛል። ስለዚህ እኔ አሁን የመጣሁት አሳውቁ እንጂ አትጨነቁ ለማለት ነው። ስለዚህ ማናችንም እንደ ሰው challenge አለን፣ የሚገጥመን ነገር አለ፣ የምናስበው ጉዳይ አለ፣ በህይወታችን የሚመጡ ነገሮች አሉ፣ ብዙ ነገሮች አሉ። እውነት ነው። እና እነዛ ነገሮች እያሉ ግን በመኖር ከቀጠላችሁ እስካልሞታችሁ ድረስ እግዚአብሔር በመኖር ያስቀጠላችሁ ነገሮቹ ጥያቄ እንዲሆኑላችሁ ነው እንጂ ጭንቀት እንዲሆንባችሁ አይደለም። ኢየሱስ ክርስቶስ ከተናገራቸው ጠንካራ ነገሮች መካከል ማንም ሰው ብሎ ተጨንቆ ጸጉሩን ነጭ ወይ ጥቁር ማድረግ አይችልም በሉ፣ በቁመቱ ላይ አንድ ስንዝር መጨመር አይችልም፣ አትችልም። ስለዚህ የመጀመሪያ ጉዳይ በማትችሉት ጉዳይ ላይ አለመቻላችሁን ማወቅ። እስቲ አሜን በሉ። አለመቻልን ማወቅ ከጭንቀት ይገላግላል። እስቲ አሜን። አለመቻልን ራሱ ማወቅ ነው የምላችሁ። አለመቻልን ማወቅ፣ በዚህ ጉዳይ ላይ አልችልም ማለት ከጭንቀት ግልግል የምትሉበት ውጥት የምትሉበት ጉዳይ ነው። የተወሰኑ መርሆችን ላሳያችሁ ነው። በህይወታችሁ አይኖቻችሁን ከነዚህ እውነተኛ መርሆች ውጭ አድርጎ ህይወታችሁን በጭንቀት busy ሊያደርግ የሚፈልግ የትኛውም የእናንተ ሐሳብ የሰይጣን ተጽዕኖ ቢሆን በጭንቀት መፍትሄ እንደማታመጡ በማወቅ ነው ነፃ የምትወጡት።
እኔ ብዙ ጊዜ አንዳንድ በጣም የሚያስጨንቁኝ ነገሮች ሲገጥሙት አንድ መዝሙር አለችኝ። የሚሆነው ላይቀር የማይሆነው ላይሆን የሚለው፣ ምንድነው መጨነቅ? ምንድነው መጠበብ? እግዚአብሔር እያለ ሁሉን የሚችለው፣ ነፍሴ ሆይ ነፍስ አታስጨንቅኝ ብዬ ነው የምወጣው። ወዳጆቼ፣ የትኛውም ልመና ያልሆነ ሀሳብ ጭንቀት የመሆን potential አለው። ሰማችሁ? ስሙኝ እች ጋር ወደ እግዚአብሔር ልመና ሆኖ ያልመጣ ሀሳብ ነው የምላችሁ። ወደ እግዚአብሔር ምልጃ ሆኖ ያልመጣ ጉዳይ ጭንቀት የመሆን አቅም አለው። ጭንቀት የመሆን አቅም አለው። ስለዚህ በህይወታችሁ አስምራችሁ ልታምኑበት የሚገባው ነገር እግዚአብሔር ጣልቃ በሚገባበት፣ እግዚአብሔር ሊሰራው በሚችለው ጉዳይ ላይ ከማሳወቅ፣ ከመለመን፣ ከመማለድ ውጪ assignment አልተሰጠም። ስለዚህ የሚቀጥሉ ቀኖቻችሁ ላይ በህይወታችሁ የጭንቀት potential ያላቸውን የልመና መልክ እየሰጠን ነው የምንሄደው። የምልጃ መልክ እየሰጠናቸው ነው የምንሄደው። አያችሁ፣ ተጨንቃችሁም ለምናችሁም እግዚአብሔር በሆነ ጊዜ መፍትሄ በሚሰጣቸው ጉዳዮች ውስጥ ማለት ነው፣ በጊዜ ውስጥ መፍትሄ በሚሰጣቸው ጉዳዮች ውስጥ ጭንቀትም ልመናም መንገድ ስለሆነ ነው የምላችሁ። ሁለቱም መንገድ ናቸው አይደል? ያደርሰኛል ብሎ መጨነቅም እኮ የሆነ ቦታ መድረሻ ነው። አንዳንድ ጊዜ በእርግጥ ጭንቀት ከአእምሮ ከምክንያታዊነት ይበልጥና አእምሮን control የማድረግ አቅም አለው። ለዛ ነው ከታች ሐሳባችሁን በክርስቶስ ኢየሱስ በሰላም ይጠብቃል የተባለው። ምንም ያልፍ፣ አእምሮን የሚያልፍ፣ አእምሮን ማለት reason ን ያልፋል፣ ምክንያታዊነትን የሚያልፍ፣ ነገሮቹ እያሉ፣ reason ኦቹ እያሉ፣ የሚያስጨንቃችሁ ጉዳይ እያለ ልመና ነገሩን ካደረጋችሁ፣ ምስጋና ከጨመራችሁበት እግዚአብሔር ምክንያታዊነታችሁን ይበልጥና ሐሳባችሁን በክርስቶስ ኢየሱስ ይጠብቃላል። በምን? በሰላም። መቼ ግን ሲባል አለ መለመንን ምርጫ ስታደርጉ፣ መማለድን ምርጫ ስታደርጉ ነው። አያችሁ። ስለዚህ በእግዚአብሔር ፊት ምክንያት ኖሯችሁ ምክንያታችሁን የምትበልጡበት ነገር እነዛ ያስጨንቃሉ የተባሉት ነገሮች የጸሎት ርዕስ ሲሆኑ፣ የምልጃ ርዕስ፣ የልመና ርዕስ ሲሆኑ ነው እንጂ የጭንቀት ጉዳይ ሲሆኑ አይደለም። ስለዚህ ማናችሁም እዚህ ቤት ውስጥ የሚያስጨንቃችሁ ነገር እንዳለ እዩት። እሱን ስለተጨነቃችሁ መፍትሄ ስለሰጣችሁበታል፣ አልሰጠሁበትም ካላችሁ መጽሐፍ ወደሚለው መምጣት አለባችሁ። ስለዚህ አትጨነቁ እንጂ ምን በሉ ብሏል? አሳውቁ። እስቲ በሉ አሳውቁ። በቃ ማሳወቅ። ስለዚህ በህይወታችሁ ተጨንቃችሁ መፍትሄ ባልሰጣችሁበት ጉዳይ ላይ አሳውቃችሁ መፍትሄ ይሰጣችኋል ብሎ ነው የጸጋው። ለምናችሁ መፍትሄ ይሰጣችኋል ብሎ ነው። Simple መርህ ነው። በጣም በጣም simple ነገር ነው። Simple ነገር ነው። Practice ልናደርገው የሚገባም ነገር ነው። Practice ልናደርገው ማለት የትኛውም ህይወታችንን control ሊያደርግ የሚመጡ የትኛውንም የጭንቀት potential ኦችን ወደ ልመና መቀየር። በቃ እናንተ አማኞች ስለሆናችሁ፣ በሰማይ አምላክ ስላላችሁ እንድትጨነቁ አልፈቀደላችሁም እግዚአብሔር። አይገርምም? አትጨነቁ ብሎ ምን በሉ? ልመና አድርጓቸው ጭንቀቶቻችሁናል። አያችሁ፣ ሰይጣን ከምትለምኑት እግዚአብሔርን በጉዳዩ ብትጨነቁ ነው የሚመርጠው። ነገሮችን እግዚአብሔር ጋር ከምታደርሷቸው እናንተው ጋር ብታደርሷቸው ነው የሚፈልገው። ታውቃላችሁ፣ ያዕቆብ ላይ እግዚአብሔር ለትሑታን ጸጋን ይሰጣል፣ ትዕቢተኞችን ይቃወማል የሚለው የቃሉን ትርጉም ታውቁታላችሁ። ለትሑታን ጸጋን ይሰጣል፣ ትዕቢተኞችን ግን ይቃወማል የሚለው ቃል ትሁት ማለት እርዳታ ፈላጊ ማለት ነው። እርዳታ ፈላጊ ማለት ነው። እርዳታውን ለሚፈልግ፣ ጥያቄውን በእግዚአብሔር ፊት ለሚያቀርብ ሰውዬ ጸጋ በመስጠት ይተባበረዋል። ወዴት? ወደ ጥያቄው መልስ እንዲደርስ ነው። ትዕቢተኞችን ሲቃወማል ማለት በራሳቸው መፍትሄ መስጠትን የሚያስቡ፣ በራሳቸው የበቁ የሚመስላቸው፣ በራሳቸው ነገሮችን accomplish ማድረግ እንደሚችሉ የሚያስቡ ሰዎችን ይቃወማል። Reach እንዳያደርጉት ወደዛኛው ወደ ጥያቄያቸው መልስ እግዚአብሔር ራሱ ነው የሚቋቋማቸው ነው የሚለው። ትዕቢተኞችን ይቃወማል ማለት እንደ ትሁት ነገራቸውን ለእርዳታ ያላመጡ፣ እንደ ትሁት በጥያቄ ነገራቸውን ያላመጡ፣ በምልጃ ያላመጡ፣ በጸሎት ያላመጡትን ይቃወማል። ትዕቢተኛ ማለት የጸጋ ረዳትነትን እውቅና ያልሰጠና የጸጋ ጥያቄ፣ የጸጋ ፍለጋ፣ አምላክን የመፈለግ ነገር የሌለው ማለት ነው። በራሴ በቂ ነኝ ብሎ የሚያስብ ነው ትዕቢተኛ። ትሑታን ሲባል ግን ለትሑታን የሚሰጣቸው ትሁት ማለት ሁሉ ጊዜ እንዳልኩት ጎንበስ ያለ አይደለም። By the way እርዳታ እንደሚያስፈልገው ያመነና እርዳታ የሚፈልግ ማለት ነው።
እርዳታ ደግሞ እንድትፈልጉ የመጀመሪያ የጠየቀው ጥያቄ አትጨነቁ ብሏል። ስለዚህ ጭንቀት በራስ መፍትሄ የመፈለግ ውጤት ነው። በራስ solution የመስጠትን ሸክም ነው። ጭንቀትና እምነት፣ ጭንቀትና ልመና፣ ጭንቀትና ምልጃ አብሮ አይሄድም። የመጨረሻ ክፉ በሰው ዓለም ውስጥ የሰዎችን ሕይወት ከሚያደክምበት ነገር መካከል አንደኛው ጭንቀት ይባላል። ጭንቀት ምክንያታዊ ጭንቀትና ምክንያት የሌለው ጭንቀት ግን አለ እዚህ ሀገር ላይ። ራሱ አየሩ ምክንያት የሌለው ጭንቀት የሚፈጥር ነው። ስለ ጭንቀቱ ራሱ ጸሎት መሆን ይችላል ማለት ነው። የሚጨንቀኝ ነገር ብለህ ወጋው ማለት ትችላለህ። የሚጨንቅ ጭንቀት ጭንቀት ድብር ድብር የሚለኝ፣ ጫና ጫን ጫን የሚለኝ፣ አዚም አዚም የሚለኝ ብለህ ተቃውሞ ያለው ማለት ትችላለህ። የትኛውንም ነገሮቻችሁን ጥያቄ አድርጉ ነው የተባለው። ወዳጆቼ ያለው መጽሐፍ የትኛውንም ሸክማችሁን የትኛውንም ጉዳያችሁን ልመና አድርጓቸው፣ የትኛውንም ጉዳያችሁን ምልጃ አድርጓቸው። ከዛስ በምስጋና አስደግፏቸዋል። ሰምቶኛል ብላችሁ ተነሱ አለ። አድምጦኛል ብላችሁ ባርካችሁ ተነሱ አለ። ያን ጊዜ ነገሩን የጸለያችሁበት ሰዓት ላይ ነው የሚለው ሰዓት ላይ አእምሮን በሚያልፍ ሰላም፣ ምክንያትን በሚያልፍ ሰላም ሐሳባችሁን ይጠብቃል። አንዳንድ ጊዜ ለምናችሁ ብቻ ስለተነሳችሁ ሰላም የተሰማችሁ ሳይመለሱ ነገሮቹ ለምን ታውቃላችሁ? ልመናው ላይ መለኮት ጣልቃ ሲገባ ምን ያደርጋል መሰላችሁ? Reason ን ይበልጣል ነው ምክንያትን የሚበልጥ ሰላም አእምሯችሁን በክርስቶስ ይጠብቃል ይላል። አንዳንድ ጊዜ reason ኦች ሁሉ እኮ አልፈው አይደለም። Reason ኦቹን ምክንያቶቹን ጸሎት ካደረጋችሁ፣ ምክንያቶቹን ጸሎት ካደረጋችሁ እግዚአብሔር ቀጥሎ የሚሰራው ምክንያትን በሚበልጥ ሰላም አእምሮን ይጠብቃል ያለው። ስለዚህ ለአማኝ እግዚአብሔር ከሰጣቸው እድሎች መካከል የትኛውንም ጉዳያችሁን ጸሎት የማድረግ እድል ተሰጥቷችኋል። የትኛውንም ጉዳያችሁን ልመና አድርጉ ተብላችኋል። የትኛውንም issue ምልጃ አድርጉት ተብሏል። ስለዚህ በህይወት ሁለት ምርጫ ነው ያላችሁ። ወይ በጉዳያችሁ ትጨነቃላችሁ፣ ወይ ጉዳያችሁን ልመና ታደርጉታላችሁ። ወይ በጉዳያችሁ ትጨነቃላችሁ፣ ወይ ጉዳያችሁን ምልጃ ታደርጉታላችሁ። መጽሐፍ ግን ሲናገር ከምስጋና ጋር አድርጉት ይላል። ከምስጋና ጋር ማለት ስለመለስክልኝ ብቻ ሳይሆን ስለሰማኸኝ ከሚል ምስጋና ጋር አድርጉት ብሏል። ስለዚህ ዛሬ ላይ አንድ ነገር እናደርጋለን ብዬ አስባለሁ። በህይወታችሁ important የሆኑትን ጥያቄዎች ሁሉ በእግዚአብሔር ፊት ይዘናቸው እንቀርባለን። ያስጨንቀኛል፣ እነዚህ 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 element ኦች፣ እነዚህ እነዚህ ጉዳዮች በህይወቴ አሉ። ስለ ቤተ ክርስቲያን ሊሆን ይችላል፣ ስለ ህይወታችሁ ሊሆን ይችላል። በእግዚአብሔር ፊት አሁን ይሄንን ተምረን አይደለም የምንሄደው፣ ለምነን ነው የምንሄደው፣ ማልደን ነው የምንሄደው። ይዘናቸው በእግዚአብሔር ፊት በመጀመሪያው ዓመት ላይ እንቆማለን። ጌታ ሆይ አመስግነናል፣ ዘምረናል፣ ትችላለህ ብለናል። እንዳልክ ይሄ ቃል ከምስጋና ጋር አቅርቡ እንዳልከን እነዚህን ጥያቄዎች ይዤ መጥቻለሁ ብለን በእግዚአብሔር ፊት ልመናችንን እናቀርባለን። የሚቀጥለው ቀኖቻችን ላይ ከቻላችሁ በቤታችሁ የምትጸልዩባችሁ ምልጃችሁ ይሁኑ፣ ጭንቀታችሁ አይሁኑ። በቃ እግዚአብሔር ያልፈቀደላችሁ፣ እኔ ያነበብኩላችሁ ይሄ እግዚአብሔር ቃል ነው። ያልፈቀደላችሁ አትጨነቁ ተብሏል። እስቲ አትጨነቁ፣ አትጨነቁ ተብሏል። በቃ ግን ከምስጋና ጋር ልመናና ምልጃ አድርጋችሁ ምን በሉ አቅርቡ፣ አሳውቁ ለእግዚአብሔር ተብሏል። ስለዚህ በየትኛውም የህይወት እንቅስቃሴያችን በሚቀጥሉት ቀናቶቻችን ነገሮቻችን ሲመጡ እንዲያስጨንቁን ሳይሆን ልመና እንዲሆኑን እንጂ ምልጃ እንዲሆኑን እንጂ ጭንቀት እንዲሆን አንፈቅድም፣ አንፈቅድም። የትኛውንም ነገር ይምጣ ልመና ነው የምታደርጉት። አሜን። ሰይጣን ለጭንቀት ያመጣቸው የትኛውም case ኦች፣ የትኛውም ጉዳዮች የልመና ርዕስ አድርጓቸው እንጂ የጭንቀታችሁ ሸክም አታድርጓቸው። የትኛውም በቃ ሲመጣ ተጨንቃችሁበት ተጠባ አትችሉም፣ ሰው ናችሁ አትችሉም። በቃ አለመቻልን ማወቅ ጥሩ ነው። አልችልም ብላችሁ እርዳታን ፍለጋ እንደ ትሁት ጸጋን ፍለጋ ወደ መለኮት ዓለም የምትመጡበት መንገድ ልመና፣ ከዛስ ምልጃ፣ ቀጥሎስ ከምስጋና ጋር አለቀ። ይሄን ስታደርጉ እግዚአብሔር የመጀመሪያ የሚያደርግላችሁ ሐሳባችሁን ምክንያቱን የሚበልጥ ሰላም ይሰጣችሁ። በቃ አለቀ። እኔ አጋጥሞኛል ብዙ reason ሲመጣ ሰላም ነገሩ አለ፣ ሰላም አለ። ቀናቶቹ ነገሩን ሲፈቱት አይቻቸዋል። ተሻግር ማአት ሁላችሁም ጋር አለ። ስለዚህ በየትኛውም የህይወት እንቅስቃሴያችሁ አሁን እንኳን እጃችሁ ላይ ያሉ ነገሮቻችሁን የምትጨነቁባቸው የምታብሰለስሏቸው ሳይሆኑ ልመና የምታደርጓቸው ነው። በእግዚአብሔር ፊት የምትጥሏቸው ነው።
እግዚአብሔር ከሸክም ጋር አታልፉም ብሏል። በቃ ሸክም ጥላችሁ የምታልፉበት ትህትና፣ ጸጋን እየሰጠ የሚያሳልፍበት ትህትና፣ ትዕቢተኞችን የሚቃወምበት ባህሪ ምን ያለ ይሄንን አደርሰዋለሁ፣ ይሄንን እፈታዋለሁ የሚለው ሰውዬ ጸጋ በመስጠት አይተባበረውም ብሏል። ከውጭ የሚያስቀረው ትዕቢተኛውን ነው ብሏል። ትዕቢተኛ ማን ነው ካላችሁ እችለዋለሁ፣ አደርገዋለሁ፣ እኔ በራሴ solution ሰጠዋለሁ የምትሉት ጉዳይ ላይ ጸጋ የምታገኙበት ጉዳይ አይደለም። ጸጋ የምታገኙበት ጉዳይ እንደ ትሁት የተቆጠራችሁበት፣ እርዳታን የፈለጋችሁበት፣ ነገሮቻችሁን ልመና ምልጃ ያደረጋችሁበት ጉዳይ ነው። ስለዚህ እግዚአብሔር ራሱ መጥቶ በጌታ ደስ ይበላችሁ፣ በጥያቄያችሁ መልስ አይደለም አለ። የትኛውንም ጉዳያችሁን ብሎ ሁሉን ያለ ሁሉንም ምን በሉት አለ፣ ለእግዚአብሔር በልመና በምልጃ አሳውቁት፣ ከምስጋና ጋር አሳውቁት። ስለዚህ የሚጸልይ ሰውዬ ብዙ ጊዜ ጭንቀቶችን ወደ ጸሎት የሚለውጥ ሰውዬ ነው። አንዳንድ ሰው የሚገርማችሁ ለመንበርከክ በሚሆነው ጊዜ በመጨነቅ ነው የሚያሳልፈው። ቁጭ ብሎ ነገሩን እየተገላበጠ እያሰበ ወረድ ብሎ መንበርከክ በሚችልበት ጉዳይ ላይ በጭንቀት ግራና ቀኝ እየተገላበጠ ጭንቀት እያበሰለው የሚኖር ሰው እያለ በግራ ተንጋሎ ያስብና ትንሽ ቆይና በቀኝ ተንጋሎ ያስበው። ያንኑ the same case ያንኑ time በርከክ ብሎ ልመና ማድረግ ሲችል፣ በርከክ ብሎ በነገሩ ላይ መማለድ ሲችል ረጅም ሰዓት በነገሩ ላይ የሚቆይ በጭንቀት የሚቆይበት atmosphere ብዙ ሰው አለ። ሰው ቁጭ ብሎ የሚጨነቅበት worry የሚሆንበት የሚያስብበት እንጂ የሚጸልይበት ጊዜው ትንሽ ነው። ሁላችሁም አሁን ጥያቄ አላችሁ ወይ? አዎ እንደምትሉኝ አውቃለሁ። ሀሳብ አላችሁ? አዎ። ለምናችሁታል ወይ? ወደ እግዚአብሔር ልመና አድርጋችኋችኋል ወይ ስንል ግን ብዙ ሰው ጊዜ ወስዶ የተጨነቀበትን ያክል የለመነበት ጊዜ የለው። የተጨነቀበትን ያክል የሚማልድበት time የለው። ሰይጣን የሰውን ጉልበት ሲወስድ ጭንቀትን አብሮ አይወስድም። By the way free zone አይሰጥም። ጭንቀቱን ይሰጣል። ሐሳቡን እያብሰለሰልክ አጥንትን እየበላ ልብህን እያደቀቀ ግን ልመና እንዲሆንልህ ግን አይፈቅድልህም። መጽሐፍ ደግሞ እግዚአብሔር የመጨረሻ የጠየቀው አትጨነቋል፣ በአንዳች አትጨነቁ። ምን በሉት አለ፣ ልመና አድርጉት። ሰምተሃል ብላችሁ አመስግናችሁ ስትነሱ እግዚአብሔር ምን ያደርጋል አለ፣ አእምሯችሁን በሰላም ይጠብቃል። በዚህ ዓለም ላይ ትልቁ በሰው ዓለም ላይ ጉልበት ሰላም ነው ብዬ ነው የማምነው። ህዝቡን በሰላም ይባርካል ይላል። ሰላም የሌለበት ሀገር ውስጥ፣ ሰላም የሌለበት ቤተሰብ ውስጥ የመጀመሪያ ጥያቄ ሰላም ስለሆነ እግዚአብሔር ሰላምን በመስጠት ነው የመጀመሪያውን ድርጊቱን የሚያደርገው። ሰላም ማለት አእምሮ ምክንያቶቹን ሁሉ በልጦ ቀጥሎ ያለውን ነገር ለማሰብ፣ ቀጥሎ ያለውን ነገር ለማድረግ የሚሆነውን atmosphere ይፈጥርለታል ነው የሚለው። ጭንቀት ስለሚያቆም ነዋ። ጭንቀት ማንንም ሰውዬ የሚቀጥለውን ነገር ለማድረግ የሚሆነውን አቅም አይሰጠውም። ጭንቀት ምን ያደርገዋል? የሚጨነቅበት ጉዳይ ላይ pause ያደርጋል። ጭንቀት የትኛውም ነገር የሚቀጥለውን እንዳታስቡ፣ የሚቀጥለውን እርምጃ እንዳትሄዱ ሰይጣን ከሚያቆምበት፣ ሰዎችን ከሚያቆምበት ድርጊት መካከል ጭንቀት ነው። ስትጨነቁ፣ ስለዚህ እግዚአብሔር ጭንቀትን ልመና አድርጋችሁ በልመና በር ወደ ሰላም ግቡ ብሏል። ሰላም ምን ያደርጋል አለ? የሚቀጥለውን step፣ የሚቀጥለውን እርምጃ የምትሄዱበት የእግዚአብሔር atmosphere የሚቀጥለውን ገብቶቻ life ኣችሁን በጭንቀት pause ሊያደርግ የመጣውን አጋንንት የምታልፉት በልመና በር ሄዳችሁ ሰላም በሚባል የእግዚአብሔር ድርጊት ነው ብሏል። ሰላም ከሌለ ጭንቀት ኑሯችሁን ሁሉ የሚያበቃበት የሚያቆምበት የሰይጣን አሰራር ነው። ስለዚህ በህይወታችሁ የምትጨነቁበት ነገር የምትለምኑት ጉዳይ እንጂ የምትጨነቁበት አይሁን ያለው መጽሐፍ። Pause ያደረገው ብዙ ሰዎችን በጭንቀት ነው ሰይጣን። ስለዚህ የሚቀጥለውን ልመና አድርጋችሁ ለእግዚአብሔር ሰጥታችሁት ነገሩን life ኣችሁን እያቀዳችሁ እያሰባችሁ እንዳትሄዱ፣ በሰላም ምክንያቶቻችሁን በልጣችሁ ማለት ነው፣ ያሉትን ነገሮች በልጣችሁ እንዳትሄዱ ሰይጣን የሚያቆማችሁ አንዱ ነገር ላይ ሀሳባችሁን በማቆም ነው። ሌላ ሀሳብ እንዲገባ አይፈልግም። ስለዚህ ጭንቀታችሁን ከአእምሯችሁ የምታወጡበት መንገድ ልመና ነው ብሏል። ሀሳባችሁን ወደ እግዚአብሔር የምትወረውሩበት መንገድ ምልጃ ነው ብሏል። ይሄ በር ነዋል ወዴት ሲባል ወደ እግዚአብሔር ሰላም መድረሻ። ሰላም ውስጥ ግን የሚቀጥለውን ድርጊት ማቀድ፣ የሚቀጥለውን ድርጊት ማድረግ የሚባል የእግዚአብሔር atmosphere ነው። ስለዚህ ሰላም ከሌለ ጭንቀት ነው። ጭንቀት ደግሞ የቆማችሁበት ቦታ ነው። ጭንቀታችሁን ግን ምን በሉ አለው? እረፉ፣ አትጨነቁ። ምን አድርጉ? ለምኑ። ልመና ምንድን ነው? ወደ ሰላም በር ነው። ስለዚህ የጥያቄያችሁ መልስ አይደለም ወደ ሰላም መድረሻችሁ እያለ ነው። ጥያቄያችሁ ነው ወደ ሰላም መድረሻችሁ አለ። ምስጋናው ግን ምንድነው ሲባል ጥያቄው ጆሮ ገብቷል፣ ሰምቶኛል ስትሉ የሰላም በር አለ። እሱ ራሱ reason ኣችሁን በሚበልጥ ሰላም ይጠብቃችሁና የሚቀጥለውን step ኣችሁ ነገሩ እንዳለ ያሳልፋችኋል። ስለዚህ አሁን የሚቀጥለውን ለማድረግ ያለን energy የጥያቄዎች መልስ አይደለም። ጥያቄዎቻችንን ሰምቶናል ብለን ስላመን ነው። ጥያቄዎቻችንን መልሶ እኮ አይደለም፣ ጭንቀቶቻችንን ጥያቄ አድርገናቸው ነው። ሃሌሉያ። ጥያቄ ሆነው እሱ ጋር ስለገቡ የሰላም ደጅ ተከፍቶልናል። ሰላም ውስጥ ምን አለ ስላችሁ የሚቀጥለው ድርጊት፣ የሚቀጥለው እቅድ አለ። ስለዚህ ሰይጣን ከእቅዱ ከሰላሙ የሚያጎላችሁ ጭንቀት በሚባል pause ነው አለው። ሰይጣን pause የሚያደርገው የሰውን ህይወት በምንድን ነው ብያቸው? ጭንቀት pause pause አድርጓል። ስለዚህ ብዙ ሰው እየተጨነቀ የሚቀጥለውን ማሰብ አልቻለም። እየተጨነቀ የሚቀጥለውን ማሰብ አልቻለም። መጽሐፍ ደግሞ አትጨነቁ አለ። ምን አድርጉት አለ? ለእግዚአብሔር ጥያቄ አድርጋችሁ እሱን ጭንቀቱን ራሱ አቅርቡለታል። ከዛ ምስጋናችሁ ምንድን ነው አለ? ደርሶሃል፣ ሰምተሃል ስትሉት የሰላም ደጅ ይከፍታል አለ እግዚአብሔር። ምኖቹን ይሄንን ምክንያት በሚያልፍ ሰላም ስለሚጠብቃችሁ ለሚቀጥለው ኑሮ የሚሆነውን የእግዚአብሔርን atmosphere ታገኛላችሁ። ስለዚህ የሚቀጥለውን ከማድረግ ጎላችሁ ከሆነ በጭንቀት በሆነ ነገር pause ሆናችኋል። ያንን ያቆማችሁን ነገር ግን መጽሐፍ ምን አድርጉት ብሏል መሰላችሁ? ልመና አድርጉት። ስለዚህ በህይወታችሁ ምርጫችሁ ወይ በምትጨነቁበት ነገር መክረም ነው፣ ወይ የምትጨነቁበትን ነገር ለእግዚአብሔር ልመና አድርጋችሁ ማቅረብ ነው። ምልጃ አድርጋችሁ። ልመናና ምልጃችሁ ግን ምስጋና የሚሆነው መቼ ነው ሲባል ሰምቶታል ብላችሁ ስታምኑ። ሰምቶታል የትኛውን በር ይከፍታል አለ ምስጋናው የሰላምን። ሰላም ውስጥ ምን አለ ሲባል ይሄ ጥያቄ ከሚያቆማችሁ ከየትኛውም ኑሮ ምን ያደርጋችኋል አለ? ወደሚቀጥለው የኑሮ ድርጊት ውስጥ ይከታችኋል እያለ ነው መጽሐፍ። ስለዚህ የሚቀጥለው ዓመታችን ምርጫችን መለመን እንጂ መጨነቅ አይደለም። እስኪ ከጎናችሁ ያለው ሰው እኔ እለምናለሁ እንጂ አልጨነቅም በለው። እማልዳለሁ እንጂ አልጨነቅም በለው። አትጨነቅ ብሎኛል። በቃ አልጨነቅም። የትኛውም ጭንቀት ጥያቄ ነው ለእኔ። ሃሌሉያ። እስቲ ኮሽ ሲያደርግ ልመና ማድረግ ነው። ድው ሲል ሴጣን ልመና ወስዳችሁ ልመና ማለት የሰላሙን ደጅ የሚከፍትላችሁ ልመናው ነው፣ ምስጋናው ነው ብሏል። እሺ፣ ከልመናና ከምልጃው የጎደለ ሰውዬ በጭንቀቱ የቆመ ነው። የህይወት ጥያቄ የማያቆም ነው በዚህ ዓለም ውስጥ ማናችንም ጋር አለ። ወይ ትብሰለሰልበታለህ፣ ወይ ትበስልበታለህ፣ ወይ ትቆምበታለህ። እግዚአብሔር ግን ከዚህ ሁሉ አምልጥና ምን በለው አለው? ልመና አድርገው፣ ለምነኝ፣ ያንኑ case አምጣና እኔ ፊት። ስለዚህ ምን አለው አለ? እንደ ትሁት መጥተህ፣ ትሁት የሚለውን ትሁት ማለት ጥያቄን አምጥተህ ስትሰጠኝ አለ፣ ስትሰጠኝ የጸጋን ደጅ እከፍታለሁ፣ የጸጋን በር እከፍትልሃለሁ፣ እለፍልሃለሁ እንደ ትሁት። ግን ጭንቀትን ተሸክመህ በእኔ በር ግን አታልፍም ብሏል እግዚአብሔር። ትዕቢተኛ ስለሆንክ እግዚአብሔር ነው ከደጃፉ የሚከለክል፣ አትገባም ይላል። ለምን? ትዕቢተኛ ነህ። ትዕቢተኛ ያደረገ ጥያቄን እኔው መልሰዋለሁ ማለት ነው፣ ወይም ጭንቀቱ ነው። ስለዚህ ምን ብሏል እግዚአብሔር? ትሁቱንና ግባ ወደሚቀጥለው ደጅ አለ፣ ወደ ሰላም ደጅ። ሰላም ምን አለ? የጥያቄዎች መልስ ሳይሆኑ የሚቀጥለው course of action ወይም ደግሞ የድርጊት ዓለምህ ነው። ስለዚህ ሰይጣን በጭንቀት ያቆመው ሰው እያለ እዚህ ቤት እሱን ጭንቀታችሁን ልመና አድርጉት በእግዚአብሔር ፊትና ህይወት ስለሚቀጥል ቀጥሎ ወደሚቀጥለው ወደ ሰላሙ ግቡ። ሰምተኸኛል በሉና የሚቀጥለው ድርጊት ምንድን ነው በሉ። እነዚህ ጥያቄዎቻችሁ ካልተመለሱ ህይወት ቆሟል ማለት ነው። በህይወት ህይወት የለም። እነዚህ ካልተመለሱ መኖር ማቆም ነው።
ሰው ግን የሆኑ ጥያቄዎች ስላልተመለሱለት የሚቀጥለውን ድርጊት አቁሟል። የሚቀጥለውን ለማድረግ የከለከለው ነገር የአንዳንድ ጥያቄዎች አለመመለስ ነው። አልተመለሱም ብሎ pause አድርጓል። እግዚአብሔር እነዚህን ነገሮች አልመለሳቸውም። Pause ምን አለ ግን? ለምኑና እለፉ ነው ያለው። ለምኑና ከምስጋና ጋር ስጡትና ወደሚቀጥለው ሰላሙ ግቡ፣ ወደሚቀጥለው ድርጊታችሁ ግቡ አለ። የሚቀጥለው ለመኖር የሚረዳችሁ ነገር አሁን የጠየቃችሁት ነገር መልስ አይደለም ነው የምላችሁ። አሁን የጠየቃችሁትን ጥያቄ እግዚአብሔር ሰምቷል ብላችሁ ማመናችሁ ብቻ ነው። ምን ብሏል ግን? የመጀመሪያው statement ላይ ልምጣ። በጌታ ምን ይበላችሁ ብሏል? ደስ ይበላችሁ ብሏል። ደስ ይበላችሁ በቃ። ስለዚህ ሰላሙ ብቻ ሳይሆን ደስታውንም ቢሆን በጥያቄዎቹ መልስ ሳይሆን በራሱ ሲመለስላችሁ ሳይሆን በጌታ በራሱ ደስ ይበላችኋል። በጌታ ባላችሁ ደስታ አይደለም ደስ ይበላችሁ ብሎ life ኣችሁ በደስታ በሰላም የሚቀጥለውን ድርጊት እስከነ ጥያቄዎቹ ለማድረግ ነው። ምን በሉት አለ? ልመና አድርጓቸው ጭንቀቶቻችሁን የተባለው። ስለዚህ ሁለት አይነት ሰው አለ ብዬ ነው የማምነው። ወይም ደግሞ በሁለት መንገድ ነው የሚቀጥለውን ጊዜያችንን የምንኖረው። ወይ ጥያቄዎቻችን እያስጨነቁን፣ ወይ የህይወት ጥያቄዎቻችን ልመና አድርገናቸው እናልፋለን። ልመናዎቻችን ምን ይሆናሉ መሰላችሁ? ልመናዎቻችን እንደሰማቸው ባለ እርግጠኝነት የሚቀጥለውን ድርጊት ፈጣሪዎቻችን ስለሆኑ ናቸው። አንዳንድ ሰው pause አድርጓል፣ ቆሟል። በቃ የሆነ ቦታ ቆሟል። የሆነ ጥያቄ አቁሞታል። የሆነ ሰውዬ ቆሟል። ሰው አንዳንዱ ቆሟል። የሆነ ቦታ pause ያደረጉ ብዙ አሉ ሰዎች pause አድርጓል። ለምን ስትሉት የሆነ ጥያቄ ስላልተመለሰ ወይ የሆነ ጉዳይ ስለሚያስጨንቀው። ስለዚህ ከመኖር ያጎደለው ነገር አንድ ጥያቄ ነው ወይ አንድ ጭንቀት ነው፣ አንድ ጉዳይ ነው። Pause አድርጎታል። በእግዚአብሔር ሰላም ውስጥ ያለውን የሚቀጥለውን ድርጊት አድራጊ ወይም ፈላጊ ወይም የሚቀጥለውን ድርጊት አቃጅ ፕላን አድራጊ አይደለም። የሚቀጥለውን ምን እናድርግ ላይ የለም ሰውየው። ምን እናድርግ ላይ የሌለው ግን የሆነ ጥያቄ ስላቆመው ነው። በህይወታችሁ ለሰይጣን ልትፈቅዱለት የማይገባ ነገር በጭንቀት እንዲያቆማችሁ ነው። በፍጹም በጭንቀት እንድትቆሙ አትፍቀዱለት ለሰይጣን። ሰይጣን እዚህ ምድር ላይ ሰዎችን pause ሊያደርግ የሚመጣበት ድርጊቱ ጥያቄ መሆን የሚችሉ ነገሮች የምትቆሙበት ምክንያት አድርጎ ካመጣቸው ነው። ስለዚህ ቤቶቻችሁ ልመናችሁ የሚቀርቡበት ከዛስ እንደሰማችሁ የምታምኑበትና የሚቀጥለውን ድርጊታችሁ ላይ የምትሄዱበት መሆን አለበት። የሰላሙ ደጅ ተተመልሷል። ሰላም ካመጣ የሚቀጥለውን ማቀድ የምትችሉበትን atmosphere ነው ያመጣው እግዚአብሔር። ስለዚህ ከዚህ በኋላ በእግዚአብሔር ፊት point አድርገን እነዚህ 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 ነገሮች አያቆሙኝም ስማቸው ብላችሁ ሰጥታችሁ ወደሚቀጥለው ሰላም ወደሚቀጥለው ድርጊት ማለፍ ተገቢ ነው። ዛሬ ማታ ምንድን ነው የምትለን ካላችሁኝ፣ ለምኑ እንጂ አትጨነቁ፣ ማልዱ እንጂ አትጨነቁ። ወደሚቀጥለው የህይወት ምዕራፍ ግቡ፣ move አድርጉ። እነዚህ አመቶቻችሁ ጥያቄዎቹ ስለተመለሱ አይደለም፣ ጥያቄዎቹን ስለሰማ move ማድረግ አለብን። የሚቀጥለው የምናደርገው ስለሚገባን ስለምናቅ፣ የሚቀጥለው ድርጊት ስለምናቅ ያንን በማድረግ እንቀጥላለን። እነዚህ ልመናዎቻችን ጆሮ ከደረሱ በራሱ time ደግሞ click ያደርጋል መልሱን። ስለዚህ ጥያቄው ስላልተመለሰ አንቆምም፣ ለምነን move እናደርጋለን። ስለዚህ ሲመለስ አይደለም move የምናደርገው፣ ለምነን ስለሰማን ነው move የምናደርገው። ስለዚህ ምንድን ነው የምታስበው ትሉኝ፣ የሚቀጥለውን ማድረግ ነው የማስበው፣ የሚቀጥለውን ድርጊት ማድረግ ነው እንጂ የማስበው የትላንትና ልመናዎችን እንደሰማቸው። ስለዚህ የትኛውም ሲመጡ ጥያቄዎቹ ልመና አደርግና move on፣ ልመና አደርግና move on እንጂ pause አላደርግም። ሳሙኤል ያ pause ኣችሁ እግዚአብሔርም እናንተም የማትጠቀሙበት የማትባረኩበት ነው። ሰይጣን ብቻ ደስ የሚሰኝበት ነው። እናንተን አቁም አቆምኩ ብሎ የሚያጨበጨበበት ነው። እንዳትቆሙ ለምኑና በሰላሙ ወደሚቀጥለው ድርጊት ግቡ። ቢመለስም ባይመለስም ግን ደስታችን ማን ነው? ጌታ ራሱ ነው። አሜን ነው። ስለዚህ ዛሬ ላይ በልባችሁ የተጨነቃችሁበት ጉዳይ ካለ ይሄ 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 የምትሉትን ነገር ምን ታደርጋላችሁ መሰላችሁ? በእጆቻችን እንይዛለን። ይሄ ዓመት እግዚአብሔር እነሱን ነገሮች የሚነካበትን ልመና እናደርጋለን። ስለዚህ ዓመታችንን በሰላም የምንቀጥለው አሁን ጭንቀቶቻችንን ልመና አድርገን ነው። አሜን ነው ወይ? ስለዚህ የምትችሉ ሰዎች ምን ታደርጋላችሁ መሰላችሁ? ጥቂት ደቂቃ ሰጣችኋለሁ። በህይወታችሁ እነዚህ ዓመት ላይ እግዚአብሔር እንዲነካላችሁ የምትፈልጉትን ነገሮች ካስፈለጋችሁ ጻፏቸው፣ ካስፈለጋችሁ አስቧቸው። እነዛ ነገሮች ላይ አሁን እንጸልያለን። እግዚአብሔር ዛሬ የተናገራችሁ ቃል ምንድን ነው? ለምኑ እንጂ አትጨነቁ። ለምኑ እንጂ ምን አትበሉ፣ አትጨነቁ። የሚቀጥለውን እያቀድኩ ነው ያው ወዳጆች፣ በህይወቴ የሚቀጥለው የትኛው ግን ሁሉም ጥያቄ ተመልሷል አልተመለሰም፣ ግን የሚቀጥለው ነው የማቅደው እኔ። By the way የማትቆሙበት ድርጊት የሰላሙ በር ነው። ሰላም ውስጥ ምን አለ? የሚቀጥለው ድርጊት አለ። ግን የሉም ጥያቄዎች አሉ። አሳውቄዋለሁ፣ ሰጥቼዋለሁ ለሱ ለልዑሉ። ስለዚህ ወደሚቀጥለው የምትሄዱበት ልመናችሁ ነው። ልመናችሁ የሰላም ደጅ ከፋች ነው። ስለዚህ ያዙት። ጥያቄዎቻችሁን በእግዚአብሔር ፊት አስቧቸው። የምትጽፉ ጻፏቸው። እነዚህ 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 ነገሮች እፈልጋለሁ በዚህ ዓመት ላይ በሉት። እግዚአብሔር በነዛ ነገሮች ላይ ጣልቃ እንዲገባ እንጸልያለን። ስለ ቤተ ክርስቲያን ያላችሁን ጥያቄ አቅርቡ። ስለ ህይወታችሁ፣ ስለ ኑሮ፣ ስለ ትዳር፣ ስለ ልጆቻችሁ ጻፉ ጥያቄዎቻችሁን በእግዚአብሔር ፊት። አሁን የምትጨነቁበትን ነገር ልመና አድርጓቸው። ዛሬ ማታ ለምኗቸው በእግዚአብሔር ፊት። ሃሌሉያ። ስለዚህ እጅ ተጭኖ እንዲጸለይላችሁ የምትፈልጉ ሰዎች አሁን እንጸልያለን። ለተወሰኑ ሰዎች እንጸልያለን። በቃ እኔ ገላግሉኝ የሚል ሰው ካለ ይቆማል፣ እንጸልይለታለን። ጌታ ይባረክ። ቃለ ወንጌላዊ ጎበና አለ፣ አብረን አሉ አገልጋዮች። እስቲ ጻፏቸው፣ ጊዜ ልስጣቸው፣ 5 ደቂቃ። ለምኑት። እግዚአብሔር መፍትሄ የሚሰጥ አምላክ ስለሆነ እንለምናለን እግዚአብሔርን፣ እንለምናለን እግዚአብሔርን። ጻፏቸው። ጥያቄዎቻችሁን በእግዚአብሔር ፊት አቅርቡ ወዳጆቼ፣ አቅርቧቸው። Yes. በእግዚአብሔር ፊት ልመናችሁን አቅርቡ፣ አቅርቡ። እነዚህ ናቸው ልመናዎች አባቶ ይበሉት። በቃ እነሱ ዛሬ ስትለምኗቸው ጭንቀት ከመሆን እንዲያበቁላችሁ ግን አብራችሁ አስቡ። ወዳጆቼ፣ ሰይጣን በጭንቀት ሊያቆማችሁ ነው የሚያስበው። አትቆሙም። ግን እናንተ ለመለመን በር የተከፈተላችሁ ነው። የሰላሙ ደጅ የሚቀጥለው ድርጊት ደጅ ነው። የሚቀጥለው የእግዚአብሔር ድርጊት ደጅ ነው። ጻፏቸው። ልመን እነዚህ እነዚህ ናቸው ጌታ ሆይ ያሉኝ ነገሮች። እነዚህ ነገሮች አያስጨንቁኝም። አዎ ዛሬ ምስጋና መጨረሻ ላይ ሰምተሃል ብለህ ነው። ይሄን ነገር ሰምተሃል ብለህ ነው። የሚቀጥለው ጊዜ የጻፋችሁትን ነገር እናያቸዋለን። ያመናችሁትን ነገር እናያቸዋለን። ሃሌሉያ። አትጨነቁ። ለምኑ እንጂ አትጨነቁ። ስለተጨነቃችሁ ምንም ስለማትፈጥሩ፣ ተጨንቃችሁ ምንም ነገር ማድረግ ስለማትችሉ፣ ምንም ምንም በህይወታችሁ ምንም መጨመር ስለማትችሉ፣ እግዚአብሔር ግን ጭንቀታችሁን ጸሎት አድርጉት ብሎናል። ጭንቀታችሁን ልመና አድርጉት፣ ጭንቀታችሁን ምልጃ አድርጉት ብሏል። ምስጋና አምጡልኝ ብሏል። አለ ሰምተሃል በሉኝ አለ። Finally የሰላሙን ደጅ ይከፍትላችኋል። የሰላሙን ደጅ ይከፍትላችኋል። የሚቀጥለውን ድርጊት የምታደርጉበትን የእግዚአብሔርን atmosphere። Yes. ያየኛል ወይ ሲጨነቅ ለነፍሴ ሰላም ስሻ ሰማኛል ወይ ስንገላታ አምላኬ ያስበኛል ወይ? አዎ ያያል ይሰማሃል፣ ልብ ጨነ ይራራ፣ በመንገድ ሁሉ ፈተና ሲገጥም ኢየሱስ ይረዳሃል። ያየኛል ወይ የምትሉ ሰዎች፣ ያየኛል ወይ ልቤ ሲጨነቅ ለነፍሴ ሰላም ስሻ እንገላታ አምላኬ ያስበኛል። አዎ ያያል ይሰማኛል፣ ልቡ ይረዳል። በመንገዴ ሁሉ ፈተና ሲገጥመኝ ኢየሱስ ይረዳኛል። ያየኛል ወይ ልቤ ሲጨነቅ፣ ለነፍሴ ሰላም ስሻ፣ ስንገላታ አምላኬ ያስበኛል ወይ? አዎ ይረዳሻል፣ ልቡ ይወድቃል። በመንገዴ ሁሉ መከራ ሲገጥመኝ ይረዳኛል። የልመናን መንፈስ የሰጠን እግዚአብሔር፣ ጥያቄዎቻችሁን በቀኝ እጆቻችሁ ይዛችሁ በእግዚአብሔር ፊት ቁሙና አሳዩት። በቃ እነዚህ ልመናዎቼ ናቸው። ሃሌሉያ። ቃልህ እውነት ነው በሉት። አትጨነቁ፣ አሳውቁ ከምስጋና ጋር ያልክ ትሰማለህና። በቃ ይሄው ጥያቄ፣ ይሄው አምላኬ፣ እነዚህ ነገሮች ናቸው፣ አያቆሙኝም በሉ። ሃሌሉያ። በእግዚአብሔር ፊት ነገሮቻችሁን ይዛችሁ ቁሙ። በእግዚአብሔር ፊት። ያየኛል ወይ ሲጨነቅ፣ ለነፍሴ ሰላም ስሻ፣ ይረዳኛል ስንገላታ፣ አምላኬ ያስበኛል ወይ? አዎ ይረዳኛል፣ ሐዘን ልቡ ይራራል፣ በመንገዴ ሁሉ ፈተና ሲገጥመኝ